የጥንታዊ ቅርሶች ይገኙባታል። በእስልምና ሃይማኖት አራተኛዋ የተቀደሰች ቦታ እንደሆነች የሚነገርላት ሐረር ቅርሶቿን በመጠበቅ የቱሪዝም ሀብቶቿን በማላቅ አንጸባራቂነቷን ቀጥላለች።
አሁን የምንገኝበት ቦታ ጀጎል የዓለም አቀፍ ቅርስ ነው። ይህ ቅርስ እንደምናውቀው ኢትዮጵያ ሀገራችን በዩኔስኮ ካስመዘገበቻቸው ቅርሶች መካከል አንዱ ነው። ይህ ቅርስ በተለያዩ ጊዜያት ከፍተኛ አደጋ ተጋርጦበት እንክብካቤ ይፈልግ እንደነበር ይታወቃል። በዛ ምክንያት አጠቃላይ ሕዝባችንን አነሳስተንና በቅንጅት ሆነን ይህን ስራ ልንሰራ ችለናል ማለት ነው። ሶስት ዋና ዋና ዓላማዎችን የያዘ ነው። የመጀመሪያው ዓላማችን ይህን አካባቢ ለነዋሪዎቹ ምቹ ማድረግ ነው። ሁለተኛው ዓላማችን ደግሞ በዚህ አካባቢ የቱሪስት መዳረሻ ሆኖ ቱሪስቶች፣ ጎብኚዎች ጎብኝተውት በዛም ደግሞ የስራ ዕድል ተፈጥሮ ህብረተሰቡ ገቢ የሚያገኝበት ሁኔታ ማመቻቸት ነው ማለት ነው። ከዛም ባለፈ እንግዲህ የአካባቢውን ንጽህናና ውበት በጠበቀ መልኩ ይህንን ቅርስ ለመጪው ትውልድ ማስተላለፍ የያዘ ዓላማ ያለው ስራ ስለሆነ እንግዲህ በአሁኑ ጊዜ እንደሚታየው ይህ አካባቢ ቀድሞ ከነበረበት ሁኔታ ስንመለከተው ከፍተኛ መሻሻል ያለበት ነው። ይህ ስፍራ የሚታወቀው ጬሩጋ መባል ይታወቃል። ጬሩጋ ማለት በጣም የተጎሳቆለ አካባቢ ነበረ። ሰዎች እዚያ አካባቢ ላይ ለማለፍ ለመራመድም በጣም ይቸገሩ ነበረ። ለኑሮም በጣም አስቸጋሪ ሁኔታዎች የነበሩበት ስለነበረ ከፍተኛ የሆነ ቅሬታ የነበረበት አካባቢ ነው ማለት ነው። አሁን ስንመለከተው ከፍተኛ ለውጥ አለው፣ መሻሻል አለው። ለነዋሪዎቹም በከፍተኛ ሁኔታ ምቹ ሁኔታዎችን የፈጠረበት አጋጣሚ አለ ማለት ነው። ወደዚህ ስራ ስንገባ በዚህ በቅርስ አካባቢ ያለውን አስተሳሰብ ወይንም እይታ የመለወጥ ስራን የሰራ ነው። ቀድሞ የነበረው የእይታ ስብራት ቅርሱ የአንድ ወገን ብቻ አድርጎ የመመልከት ወይንም የነጠላ ትርክት እይታ ነበረ። ስለዚህ የትርክት ለውጥ አድርገናል። ይሄ ቅርስ የሁላችንም ነው። ትርክቱ ደግሞ የወል ትርክት እንዲሆን ደግሞ ሰፊ ስራ ሰርተናል ማለት ነው። ስለዚህ ይህንን ቅርስ የቅርስ እንክብካቤና ጥበቃ ስራ ስንሰራ ህዝባችን በአካባቢ ሳይለያይ ገጠር ላይም ከተማ ላይም even ዳያስፖራ ያለውም ህዝባችን ከፍተኛ ርብርብ አድርጓል። በብሔር በሃይማኖት ሳይከፋፈል ከፍተኛ እገዛና ድጋፍ አድርጓል ማለት ነውና ዋናው የዚህ ስኬት የዚህ ስራ ትልቁ ምንጭ ምንድን ነው ከተባለ የትርክት ለውጥ ማድረጋችን ነውና ወደ ወል እሳቤ ወደ ወል ትርክት መግባታችን ለዚህ ስራ ከፍተኛ አስተዋጽኦ አድርጓል ማለት ነው። ታሪክ ያለው ቅርስ አሰራሩ በጣም የተለየ ነው። የቤቶቹ አሰራር፣ አጥሮቹ፣ መንገዶቹ በጣም ልዩ ናቸው እና የኛ ትልቁ ስራ ብለን የወሰድነው በእኛም ላይ ትልቅ ቁጭት የፈጠረብን የኛ አያቶቻችን ቅድመ አያቶቻችን ይህንን የመሰለ ታሪክ ወይንም ቅርስ ሰርተው እኛ ደግሞ ለምንድን ነው ይህንን መጠበቅና መንከባከብ ያቃተን የሚለው ነገር ከፍተኛ ቁጭት ፈጥሮብናል። በዛ መሰረት አሁን የሰራነው ስራ በዋናነት የነበረውን መንከባከብና መጠበቅ ነው። መመሪያም ተዘጋጅቶለት ሕግም ተዘጋጅቶለት በምን አይነት የጥበቃና እንክብካቤ ስራዎች ናቸው እነዚህ መሰራት ያለባቸው፣ ቁሳቁሶቹ ምን መሆን አለባቸው፣ ዲዛይኖቹ ምን መሆን አለባቸው የሚለውን ነገር ከፍተኛ ጥናት አካሄደን ያን የነበረውን ቅርሱን በጠበቀ መልኩ ታሪኩን በጠበቀ መልኩ የማልማት ስራ ነው የሰራነውና እንግዲህ አሁን እንደምናየው የነበረውን ይዘት አልቀየረም። ቅርስ እንደሆነ ይታወቃል። ዘመናዊ ቤቶችን አልሰራንም። ያን አካባቢ ግን ምንድነው ያደረግነው? ለኑሮ ምቹ ነው ያደረግነው። ለኑሮ ምቹ ማድረግ ያስፈለገበት ዋናው ምክንያት ምንድነው ከተባለ የሐረር ወይንም የጀጎል ቅርስ ከሌሎች ቅርሶች የሚለዩበት ባህሪያት አሉ። አንደኛው ባህሪው ሰው የሚኖርበት ቦታ ነው። አንዳንድ ቅርሶች እንግዲህ እናውቃቸዋለን። ብዙ ቅርሶች አሉ። እነዛ ቅርሶች monument ኦች ሊሆኑ ይችላሉ። እዛ ውስጥ ግን ሰው ለመኖር አይችልም። ጀጎል ግን ስንመለከት ከፍተኛ ቁጥር ያላቸው ህዝቦች እዛ ውስጥ ይኖራሉና ያን አካባቢ ለኑሮ ምቹ ማድረግ ያስፈልጋል።
እና ሀረር ጀጎል the living museum ወይንም ህያዊቷ ሙዚየም የተባለችበት ዋናው ምክንያት እዛ ቅርስ ውስጥ ሰው ስለሚኖርበት ነው። እና እንግዲህ ጀጎል ውስጥ ሰው መኖሩ ብቻ አይደለም፣ ግንቡ ብቻ አይደለም፣ የሰው የአኗኗር ዘይቤ ባህሉን የጠበቀ ነው። እና ሰው ለረዥም ዓመታት እሴቱን ጠብቆ፣ ባህሉን ጠብቆ፣ ወጉን ጠብቆ እዛው ቅርስ ውስጥ እየኖረ ነው ያለው። እና ከፍተኛ እዛ ላይ እንግዲህ መሰራት ያለበት ስራ ምንድነው ከተባለ ነዋሪዎቹ ያን አካባቢ ለቀው እንዳይወጡና ወደ ሌላ አካባቢ እንዳይሰደዱ ደግሞ ስራ መስራት ያስፈልጋል ማለት ነው። እና አንዱ የነበረው ፈተና ያ ነበረ። ትልቁ ፈተና ይህ አካባቢ ምቹ ካልሆነ፣ ለነዋሪዎቹ በሚገባ መልኩ አስፈላጊው ነገር ካልቀረበ ነዋሪው መሰደዱ አይቀርም። ነዋሪው ደግሞ ከዚህ ከተሰደደ ደግሞ ትልቁ ቅድም ያልኩት የሀረር ወይንም የጀጎል እሴት፣ ህያዊቷ ሙዚየም ወይንም the living museum የሚባለውን እሴት ያጣል። ስለዚህ ለነዋሪዎቹ አካባቢውን ምቹ ማድረግ ያስፈልጋል። በዛው ልክ ደግሞ ቅርሱን ደግሞ መጠበቅ ያስፈልጋልና ሁለት ዋና ዋና ስራዎችን የሰራ ነው። በአንድ በኩል ቅርሱን መጠበቅና መንከባከብ፣ በሌላ በኩል ደግሞ አካባቢውን ወይንም ስፍራውን ለነዋሪዎቹ ምቹ የማድረግ ስራዎችን የሰራ ነው ማለት ነው። በዚህ በጀጎል ውስጥ ባሉ ቀጫጭን መንገዶች፣ በግድግዳዎቹ አካባቢ፣ በሮቹ አካባቢ የተሰሩ ስራዎች ቅርስን የሚያመላክቱ ናቸው። እያንዳንዱ የተሰራው ስራ ትርጉም አለው። አንዳንድ ቦታ ስንሄድ ትምህርትን የሚያመላክት አለ። ለምሳሌ እዛ አካባቢ በአረብኛ ፊደሎች ተጽፈዋል፣ በአማርኛ ፊደሎች ተጽፈዋል፣ ቁጥሮች አሉ። እነዛ የሚያሳዩት ምንድን ነው ካል ሀረር በእውቀትም በስልጣኔም ከፍተኛ ቦታ የነበራት፣ እንደሚታወቀው እንግዲህ በተለይም የቁርአን ትምህርት ለመጀመሪያ ጊዜ በሀገራችን የተጀመረው ሀረር አካባቢ ነውና ያ እንግዲህ ለዘመናዊ ትምህርት ከፍተኛ አስተዋጽኦ ነበረው። ያን የሚያሳይ ነው። ደግሞ ሌላ ቦታ ደግሞ ስንሄድ የጤና፣ በተለይም ከባህላዊ የጤና ሕክምና ጋር የተያያዙ በርካታ በርካታ ታሪካዊ ስራዎች አሉና እነዛን ደግሞ የሚያመላክቱ ስራዎች በተለያዩ ቦታዎች ላይ ይታያሉ። ከዛም ባለፈ የሀረሪ ባህላዊ ቤቶችን የሚያመላክቱ፣ የሀረሪ የተለያዩ ቅርሶችን የሚያመላክቱ የተለያዩ ቁሳቁሶችን የሚመስሉ ሞዴሎች ሰርተዋልና ይሄ የሚያመላክተው ምንድን ነው? በአንድ በኩል እሴቱን ያመላክታል፣ በሌላ በኩል ደግሞ ጎብኚዎች ሳይቸገሩ ወደ እያንዳንዱ ቤት ሳይገቡ አንድ የሀረሪ ባህላዊ ቤት ምንድን ነው ውስጥ የያዘው ነገር የሚለውን ነገር ያመላክታል ማለት ነውና ለጎብኚና ለአጠቃላይ ደግሞ ለነዋሪው ምቹ የማድረግ ስራዎችን የሰራንበት አጋጣሚ ነበር ማለት ነው። ጎብኚዎች ሳይቸገሩ ስለ አካባቢው ወይንም ስለ አጠቃላይ ስለ ባህሉና ስለ ቅርሱ ያለውን አጠቃላይ ሁኔታ እንዲረዱ ነው። በሌላ በኩል ደግሞ ትውልድ ቀጣዩ ትውልድ አጠቃላይ ስለ ባህላችን፣ ስለ ቅርሳችን የተለያዩ ቦታዎች ሳይገባ ሳይቸገር በአጭር ቀጥታ በሆነ መንገድ ይሄንን አጠቃላይ ቅርሶቻችን እንዲረዳ ነው። ለምሳሌ ያክል አሁን እዚህ ጋር የምናየው ይሄ ሸዋሊድ፣ እንግዲህ ሸዋሊድ እንደምናውቀው ኢትዮጵያ ሀገራችን በዩኔስኮ ካስመዘገበቻቸው የማይዳሰሱ ቅርሶች መካከል አንዱ ነው እና ሸዋሊድን በተመለከተ ሸዋሊድ በዓመት አንዴ ነው የሚከበረው። ስለዚህ አንድ ቱሪስት ወይንም ጎብኚ ያችን ዕለት ዓመቱን ጠብቆ መጥቶ ከሚጎበኝ በፈለገው ጊዜ መጥቶ ስለ ሸዋሊድ ያለውን አጠቃላይ እዚህ ጋር ሊረዳ ይችላል ማለት ነው። እዚህ ጋር የምናያቸው አጠቃላይ ቅርሶችና እዚህ ጋር ያሉት ቁሳቁሶች ሸዋሊድ የሚከበርባቸው ናቸው። ከበሮዎች አሉ፣ ሌሎችም አሉ እና የሸዋሊድን አጠቃላይ ገጽታ በፈለገው ጊዜ በዓመቱ ቀናት ያው በፈለገው ጊዜ መጥቶ ስለ ሸዋሊድ እዚህ ጋር ግንዛቤ ሊያገኝ ይችላል ማለት ነው። የግድ ከዓመቱ አንድ ቀን ጠብቆ ሸዋሊድን የግድ እዚህ መምጣት የለበትም ማለት ነው። በዛው ልክ ደግሞ ያው ልጆቻችንም ትውልድም ይሄንን ያው ወደ ትምህርት ቤት ሲሄድ ሲመለስ እያወቀ እሴቱን የበለጠ እንዲረዳ ይጠቅመዋል ማለት ነውና እንደዚህ አይነት ስራዎች ናቸው በአብዛኛው የተሰሩ ስራዎች ለማለት ነው። እንደምናውቀው ይሄ የጀጎል ዓለም አቀፍ ቅርስ የሁላችንም ቅርስ ነው፣ የዓለም ቅርስ ነው። በተለይም ከለውጡ በፊት በነበሩ ሁኔታዎች ከፍተኛ አደጋ ተጋርጦበት ነበረ። ቅርሱን ከመንከባከብና ከመጠበቅ አኳያ ስጋት ውስጥ ነበርን ሁላችንም እና እንደውም የነበረው ስጋት በከፍተኛ ደረጃ ደርሶ ይህ ቅርስ በዩኔስኮ ራሱ እንዳይሰረዝ የሚል ስጋት ነበረ ማለት ነው። ይሄ ደግሞ ለሀገራችን ኢትዮጵያ ከፍተኛ ጉዳት ነው፣ ለክልላችን ሕዝብም ከፍተኛ፣ ለኢትዮጵያ ሕዝብም ከፍተኛ ጉዳትና ስብራት ነውና ያን እንግዲህ ለመመለስ ችለናል ማለት ነው። በአንድ በኩል የነበረው ስብራት ቅርስን ከመከባከብና ከመጠበቅ አኳያ የነበረው አተያይ ትክክል አልነበረም። የኔ ብቻ የሚልና የእናንተ ብቻ የሚል አስተሳሰብ ነበረና ከዛ ወጥተናል እና ትልቁ ስኬት ምንድነው ካል ይሄንን ስጋት ይሄንን አደጋ እንግዲህ የተደቀነበንን ጋሬጣ ለመወጣት ችለናል። በሌላ በኩል ፋይዳው ምንድነው ካል ከቅርስ ጥበቃ በላይ ነው። በተለይም በህዝቦች መካከል መቀራረብን ፈጥሯል።
በህዝቦች መካከል አብሮነትን ፈጥሯል። ከገጠር ያለው፣ ከሌላ አካባቢ ያለው፣ ከሌላ ክልል ያለው በጋራ ሰርቶ ነው ሲንከባከብ የነበረው፣ ሲጠብቅ የነበረው ከለውጡ በኋላ በነበሩ ስራዎች ማለት ነው። ዳያስፖራ ያለው ከፍተኛ እገዛ አድርጓል። ስለዚህ በህዝቡ ዘንድ፣ በሁሉም ህዝብ ዘንድ የኔነት መንፈስን ፈጥሯል እና ቅርሱ የሁላችን ነው የሚል አስተሳሰብ ተፈጥሯል እና በአስተሳሰብ ደረጃ ደግሞ ከፍተኛ የሆነ ለውጥ አምጥቷል ማለት ነው። ትልቁ የዚህ ቅርስ ቅርሱን መጠበቅ በራሱ አንድ ነገር ሆኖ የኢኮኖሚ ፋይዳ ሊኖረው ይገባል። እዚህ አካባቢ ያለው ህብረተሰብ አካባቢው ምቹ ከመሆኑ በተጨማሪ ነዋሪዎች ደግሞ የተወሰነ ገቢ ከዚህ ማግኘት አለባቸው የሚል እምነት አለንና የቱሪስት ወደዚህ አካባቢ መምጣት ደግሞ እየጨመረ ነው ያለው እና በሀገር ውስጥም ከውጭ ሀገርም ያሉ ጎብኚዎች ቁጥራቸው እየጨመረ ነው ያለው። በዚህ ደግሞ በአካባቢው ከፍተኛ የሆነ የስራ እድል ተፈጥሯል። ይሄ ደግሞ የስራ እድል ለአካባቢው ነዋሪ ደግሞ የገቢ ማስገኛ ሆኖ ያገለግላል ማለት ነውና እንግዲህ ከቅርስ ባለፈ ነው ለማለት ያክል ነው የነበረው ፋይዳ።
በጀጎል ውስጥ ያሉትን ደግሞ ለነዋሪው ምቹ የማድረግና ለቱሪስቱም ሳቢና ተመራጭ መስህብ ለማድረግ በየዓመቱ በበጀት እየተመደበ የሚሰራበት ሁኔታ አለ። በዋነኛነት የባህላዊ ቤቶች በየዓመቱ ጥገናና እድሳት ማግኘት ስላለባቸው እነዛንም የመጠገን፣ የማደስ፣ original form ኣቸውን ሳይለቁ ለትውልድ እንዲተላለፉ የማድረግ ስራዎች በሰፊው እየሰራን እንገኛለን። ይሄ በየዓመቱ የማይቀር ስራዎች ናቸው። ከዚህም ውጪ ደግሞ በክቡር ፕሬዝዳንታችን initiative የተሰሩ ሰፊ ስራዎች አሉ።
እኔ አዲስ አበባ ነበርኩኝ። በፌስቡክ በ social media ሳየው እኔ የማላውቀው ሀረር ነው ወይ ብዬ በጣም ተገርሜያለሁ። ለሳቸውም የደስታ መግለጫዬን ልኬላቸዋለሁ። ስለዚህ በጣም ነው ደስ ያለኝ።
ይህ አሁን ያለንበት ሰፈር እንግዲህ የአዋባድር ሰፈር ይባላል። ሁላችንም እንደምናውቀው አዋባድር የሀረር መስራች ናቸው። በአብዛኛው የሀገራችን አካባቢ የሚታወቅ አባባል አለ። አባድር ጾም አያሳድር ይባላል እና አንዱ የስኬታችን ምንጭ፣ አንዱ የስኬታችን ሚስጥር ምንድን ነው ከተባለ ይሄንን አባድር ጾም አያሳድር የሚባለውን አባባል በዘመናዊ መልኩ መለወጣችን ነው። አባድር ጾም አያሳድር ማለት ምንድን ነው ሲባል ሀረር ላይ አንድ ሰው ብቻውን በልቶ አይኖርም። ያለውን ይከፋፈላል፣ በአብሮነትም ይኖራል። እና አንዱ ስኬታችንን ያገዘንና በከፍተኛ ሁኔታ ለዚህ ውጤት ያበቃን ምንድን ነው ከተባለ የእይታ ለውጥ ነው፣ የትርክት ለውጥ ነው። እና ቅርሱ የኔ ብቻ ከሚለው ወጥተን ቅርሱ የሁላችንም ነው፣ ቅርሱ የኛ ነው። የጀጎል ቅርስ የአንድ አካል ብቻ አይደለም። ከኢትዮጵያ ከዛም አልፎ የዓለም ሕዝብ ቅርስ ነው፣ የዓለም ቅርስ ሀብት ነው። ያንን ለውጥ ማድረጋችን ከፍተኛ እገዛና ከፍተኛ ለስኬት ያበቃን ዋነኛው ሚስጥር እሱ ነው። በአጭሩ ከነጠላ ትርክት ወጥተን ወደ ወል ትርክት መግባታችን ለስኬታችን ከፍተኛ የሆነ አስተዋጽኦ አድርጓል ማለት ነው። ይሄ ደግሞ የሀረር እሴት ነው። ሀረር እንግዲህ እንደምትታወቀው የአብሮነት፣ የመቻቻል፣ የሰላም እሴት ያለባት ከተማ ነችና ያ እሴት እንግዲህ የበለጠ መዳበር አለበት። እሱን ወስደን እንግዲህ ያን እሴት የበለጠ አዳብረን እዚህ ቅርስ ላይ ተግባራዊ ማድረጋችን ለዛ ስኬት አብቅቶናል ማለት ነው። በሌላ በኩል ደግሞ ስንመለከተው ይህ ቅርስ ከፍተኛ ረዥም ዓመት ያለው፣ በተለይም ውስጥ ያሉት ቤቶችን ስንመለከታቸው አንዳንዶቹ 700 ዓመት፣ 800 ዓመት፣ ወደ 1000 ዓመት እድሜ ያላቸው ናቸው ቤቶቹ ማለት ነው። በነገራችን ላይ የጀጎል ቅርስ፣ ጀጎል ሲባል አጥሩ ብቻ አይደለም። አንዳንድ ሰዎች ጀጎል ሲባል አጥሩን ብቻ ያስባሉ። የጀጎል ግንብ በ16ኛው ክፍለ ዘመን የተሰራ ነው። ግን እዛ ውስጥ ያሉ ደግሞ ቤቶች ደግሞ ከፍተኛ ረዥም ዓመት እድሜ ያላቸው ቤቶች አሉና ከ1000 ዓመት በፊት በዚህ መልኩ የተሰራን ቅርስ አሁን ለምንድን ነው መንከባከብና መጠበቅ ያቃተን? እንግዲህ በተለይም ከ8 ከ9 ዓመት በፊት የነበረው ሁኔታ ስንመለከተው ይህ አካባቢ የቆሻሻ መጣያ፣ አንዳንድ አካባቢ ደግሞ ስንመለከተው መጸዳጃ፣ ዙሪያውን ደግሞ ስንመለከተው የተለያዩ ህገወጥ ንግዶች የሚካሄዱበት፣ ከዛም አልፎ ደግሞ ህገወጥ ተግባራት የሚካሄዱበት፣ የአደንዛዥ እጽ የሚዘወተርበት አካባቢ ነበረና ይህ ለምን ሆነ የሚለው ከፍተኛ ቁጭት ፈጥሮብን ነበረ። አጠቃላይ ትውልዱ ያለፈው ትውልድ የሰራውን ስራ በጎ ስራ ማስቀጠል አለበት፣ መጠበቅ አለበት። በእኛ ትውልድ ዘመን ይሄ ነገር መበላሸት የለበትም፣ በእኛ ዘመን ይሄ ነገር መጥፋት የለበትም ብለን ከፍተኛ የሆነ ቁጭት ተፈጥሮብን ነበር ማለት ነውና አጠቃላይ ይሄ ቁጭትና የእይታ ለውጥ ማድረጋችን ለዚህ አሁን ላለው ስኬት አብቅቶናል ማለት ነው።
نبيني ما جنيا يدلال
ሌላው ሀረር የምትታወቅበት አንዱ ትልቁ ነገር የጅብ ማብላት ትርኢት ነውና ቀድሞ በነበረው ሁኔታ የጅብ ማብላት ትርኢቱን ስንመለከት ምቹ አልነበረም። ለጎብኚዎች በጣም አስቸጋሪ ነበረ። ሳቢና ማራኪ አልነበረም። የነበረበት አካባቢ ያው ቆሻሻ ነበረና እንግዲህ ክቡር ጠቅላይ ሚኒስትራችን የመደመር ትውልድ መጽሐፍን እንግዲህ ለሽያጭ ቀርቦ በተለይም በክልላችን በተካሄደው የሽያጭ ስነ ስርዓት ላይ በዛ በመደመር ትውልድ መጽሐፍ የሚገኘው ገቢ የጅብ ማብላት ትርኢት ቦታው ምቹና ሳቢ ማራኪ እንዲሆንና ለቱሪስቶችም በጣም የተመቻቸ ሁኔታ እንዲፈጠር እገዛ አድርገዋል። ያን እንግዲህ እንደተባለው አሁን ለጀመርነው ስራ ከፍተኛ እገዛ ያደርጋል። ሀረር ትልቁ አቅማችን ወይንም ትልቁ ለማደግ ያለን መነሻችን potential ኣችን ቱሪዝም ነው። እንደሚታወቀው እንግዲህ ይሄ የዓለም ቅርስ ከፍተኛ የሆነ የቱሪስት መስህብ ሊሆን ይችላል። ሸዋሊድ በዓለም አቀፍ ደረጃ በቅርስነት ተመዝግቧል በዩኔስኮ። ያም ሌላ መስህባችን ነው። ሌላው ደግሞ አሁን ሶስተኛ ቅድም የተነሳው የጅብ ማብላት ትርኢት ነውና እነዛን ሶስት ነገሮች ይዘን ካስቀጠል ሀረር ላይ ከፍተኛ የሆነ የቱሪስት መስህቦችን መስራት እንችላለን። በዚህ ደግሞ ገቢ እናገኛለን። አጠቃላይ ለልማቱ ደግሞ ከፍተኛ አስተዋጽኦ ያደርጋል ማለት ነው።
የመደመር ትውልድ የሚለው መጽሐፍ ሽያጭ ላይ ለክቡር ፕሬዝዳንታችን አቶ ኦርዲን በድሪ የመጽሐፉን ሽያጭ ለቱሪዝም አገልግሎት ወይም የጅብ ማሳያ ስፍራ እንዲውል አደራ በሰጡት መልኩ ክቡር ፕሬዝዳንታችን ወደ ሀረር ይዘውት መጥተው ይሄ ክንውን እንዲከናወን ሆኗል ማለት ነው። የአባድር የተቀናጀ ልማት አንድ ላይ ዲዛይን የተደረገበት ሁኔታዎች አለ። እንደምታዩት እዛ አካባቢ የዲያስፖራ ቤቶች አሉ። ከጀርባም ስቴዲየም ይገኛል። እንዲሁም በተወሰነ 500 ሜትር ርቀት ላይ ይሄኛው eco park ይገኛል ማለት ነው። እንደሚታየው የ topography ውም ለዚህ ቦታ አመቺ ነበር ማለት ነው። ከጀጎልም እንዲሁ 800 ሜትር ላይ ወይም በቅርበት የሚገኝ እንደመሆኑ መጠን height ኡንም ባገናዘበ ሁኔታ ከጀርባ ከፊቱ እንደሚታየው G+0 ላይ የሚያልቅ፣ ከስር ደግሞ G+1 ወይም semi basement ያለው building ለመስራት ተችሏል ማለት ነው። ካፌና ሬስቶራንት እንዲሁም manuscript museum፣ souvenir shop ኦችን፣ library እንዲሁም የልጆች መጫወቻና መጽሐፍ ማንበቢያ ስፍራዎችንም በአጠቃላይ እንዲሁም የጅብ ማሳያ ስፍራንም በጋራ የያዘና ሰፋ ያለ function ኦችን በ phase 1 የያዘ ፕሮጀክት ነው። ይሄኛው ላይ ብቻ የሚገደብ ፕሮጀክት አይደለም። Phase 2 ላይ ከዚህም ሻል ተደርጎ ወይም ሰፋ ተደርጎ የታሰቡ ሀሳቦች አሉ ማለት ነው። ተንቀሳቃሽ ቅርሶችን እዛው the living museum ላይ አብዛኞቹ almost ስላሉ ይሄኛው ላይ manuscript ኡ ሲሆን ደግሞ በተጨማሪ አንድ ሌላ ትርፍ አገልግሎት መስጠት ይችላል ማለት ነው። ስታንዳርዱን የመጠነ ቦታ እንደመሆኑ መጠን ቱሪስት ሀረር ላይ የሚቆይበትን ጊዜም ይጨምራል ማለት ነው። ያ ማለት ደግሞ በተዘዋዋሪ የስራ እድሎችንም መፍጠር ይችላል፣ ለክልሉም income generate ማድረግ ይችላል ማለት ነው።
ጀጎልን በምናሳምርበት ጊዜ ወይንም በምናስተካክልበት ጊዜ የሀረሪን የሚዳሰሱና ማይዳሰሱ፣ የሚንቀሳቀሱና ማይንቀሳቀሱ ቅርሶችን በሚያሳይ መልኩ ነው ይህንን የማስዋብ ስራዎችን የተጠቀምነው ለማለት ያህል ነው። ሁሉም በሚሰራበት ጊዜ ባህሉንም ጠብቆ ትውፊቱንም ጠብቆ እንደገና ደግሞ originality ንም ባልሳተ መልኩ የቅርሱን ነው የተሰራው። ህብረተሰቡ እነኚህ የሚሰሩ ስራዎችን በባለቤትነት መንፈስ ጠብቆ ለትውልድ እንዲያስተላልፍ፣ የመንግስት ድርሻን ተረክቦ ህብረተሰብም ይዞ እንዲሄድ ሰፊ ስራዎች ከህብረተሰቡ ጋር የምንሰራው ይኖረናል በባለቤትነት ስሜት።
አሊ ሰልፊ ሼኸሉ አሊ ሰልፊ ሼኸሉ።
መስራት ብቻ ሳይሆን የተሰራውን ነገር ጠብቆ እዛ አካባቢ መንግስት ሁል ጊዜ ሁሉን ነገር ማድረግ አይችልም። ትልቁን ነገር አደረገ መንግስት። ይሄን ነገር እንዳለ መጠበቅ ያለበት አካባቢ ያሉ ሰዎች ናቸው። ኃላፊነት የነሱ ናቸው።
ሀረር ላይ የሚታወቁ በርካታ የእደ ጥበብ ስራዎችም አሉ። ለምሳሌ የሀረሪ ስፌቶች አሉ። የሀረሪ ስፌቶች ፓተንት አግኝተዋል፣ የባለቤትነት እውቅና አግኝተዋልና በዓለም አቀፍ የንግድ ምልክትነትም ተመዝግበዋልና እነዛ የእደ ጥበብ ውጤቶች እዛ አካባቢ ላይ ቀርበው ለቱሪስቶች በተመቻቸ ሁኔታ እንግዲህ የሚገበያዩበት ሁኔታ ይኖራል ማለት ነው።
የጀጎል በዓለም አቀፍ እውቅና አገኘች በምንልበት ጊዜ ግንቡ አይደለም፣ ግንቡ ብቻ አይደለም። 2000 ቤት በላይ መኖሪያ ቤቶች፣ እንደገና ደግሞ በጀጎል ውስጥ ያለው ማህበራዊ መስተጋብሩም እውቅና አግኝቶ የተመዘገበ ነው። አሁን ለምሳሌ እዚች ጋር በምናይበት ጊዜ ከጀጎል ጋራ ተያይዘው የነበሩ ሐረር ከአክሱም በኋላ የራሷ መስተዳድርን የነበራትና የራሷ ሳንቲም የነበራት በኢሚር የምትተዳደር ሀገር ነበረች እና ከዛ አንጻር እነኚህን coin ኦች ውስጥ መግባት ሳያስፈልግ ከውጪ ይህንን ማየት ይችላል። በሰፊው ደግሞ ያንን ማግኘት የፈለገ ሰው ወይንም ማየት የፈለገ ሰው ወደ ሙዚየሞቹ ይሄዳል ማለት ነው።
በጣም ጥሩ ነው። መንገዶች ለምሳሌ እንኳን በአይንህ ለማየት መሄድ ሳይሆን በአይንህ ለማየት ይቀፍ ነበር። በቃ ዞር ብለን ነው የምንሄደው። እዛ መንገድ ስንሄድ ሽታው አፍንጫችን ይዘን ነው የምንሄደው። ያ ሁሉ ተነስቶ ይሄን የመሰለ ነገር እረፍት የምናደርግ፣ እኔ በበኩሌ አንዳንዴ ሲሄድ ለእኛ አይነቶ እንደኛ እኔ አይነቶች ነው የተሰራው ይላለሁ። ሲደክመኝ ይቀመጣለሁ። ወንበር አለው እቀመጣለሁ። እኔ ስነሳ ሌላው ያርፍበታል። የሰሩት ሰዎች ምስጋናዬን አቀርባለሁ።
እንግዲህ አሁን የምንገኘው ከጀጎል ውጭ ነው። ከጀጎል ውጭ ደግሞ ስንል ከጀጎል ውጭ ጥብቅ ስፍራዎች አሉ እና ልክ ከስፍራው ከአጥሩ ቀጥሎ ያለው ስፍራ የጀጎል ጥብቅ ስፍራ ወይንም buffer zone ይባላል ማለት ነው። ይሄ buffer zone ወይንም ጥብቅ ስፍራ በተለይም ከለውጡ በፊት ከለውጡ ዋዜማ በነበረው ሁኔታ ስንመለከተው ከፍተኛ ጉዳት የደረሰበት አካባቢ ነበረ። ለምሳሌ ያክል እዚህ አካባቢ የአደንዛዥ እጽ የሚጠቀሙ ወጣቶች ነበሩ። አጥሩ ስር ደግሞ ተቆፍሮ ጉድጓድ ተቆፍሮ ውሃ ወጥቶ ለተለያዩ ለመኪና እጥበት ምናምን የሚውልበት አጋጣሚ ነበር። የተለያዩ ህገወጥ ተግባራት ሲሰሩ ነበር። ከዛም ባለፈ አጥሩ ላይ ደግሞ ተለጥፈው ራሱ የንግድ ተቋማትና ቤቶች ይሰሩ ነበር ማለት ነው። ያ ከፍተኛ እንግዲህ ለአደጋ ወይም ለስጋት የዳረገው ነበር ብሎ መውሰድ ይቻላል ማለት ነው። እና መጀመሪያ የሰራነው ስራ እነዛን ከጀጎል አጥር ተገንብተው የነበሩትን አንዳንድ ህገወጥ ግንባታዎች ነፃ አድርገናል። ከዛም ባለፈ እንግዲህ አሁን እንደሚታየው አካባቢውን አረንጓዴ አድርገናል ማለት ነው። መጀመሪያ ላይ የጀጎል አጥር ከተሰራ በኋላ ዙሪያው ራሱ አረንጓዴ ነበረ። ዙሪያው እንዳለ green ነበር ማለት ነው ሲሰራ ማለት ነው። እና ቅርሱ originality ውን ከመጠበቅ አኳያ አሁንም ያንን አረንጓዴ የግድ መቀጠል አለብን፣ ማስጠበቅ አለብን ብለን ነው አረንጓዴ ያደረግነው ማለት ነው። ከሳቢና ማራኪነት ባለፈ ከቅርሱ ጋር ቀጥታ የሆነ ግንኙነት ስላለው ይህ አካባቢ ለግንባታ አይሆንም፣ መሆን ያለበት አረንጓዴ ስፍራ ነው መሆን ያለበት። ያን ደግሞ የግድ መመለስ አለብን ብለን የሄድንበትና በአንድ በኩል አጥሩን በማይጎዳ መልኩ ለምሳሌ እዚህ ጋር እንግዲህ ትልልቅ ዛፍ ከተከል ስሩ አጥሩን ሊጎዳ ይችላል። ያ ደግሞ ያው በቅርሱ ላይ ከፍተኛ የሆነ ጉዳት ሊያስከትል ይችላል። ስለዚህ አጥሩን በማይጎዳ መልኩ ልክ በዛው ልክ ደግሞ አካባቢውን ደግሞ ሳቢና ማራኪ በሚያደርግ መልኩ ደግሞ ይህንን ስራ መስራት አለብን ብለን ነው የጀመርነው። አሁን እንግዲህ ጅምር ስራዎች አሉ። ዙሪያውን green የማድረግ ስራዎች ተጀምረዋል። ይህ እንግዲህ በሀገር አቀፍ ደረጃ ከጀመርነው የአረንጓዴ አሻራ መርሃ ግብር ጋርም የተያያዘ ነው። ይህ ስራ እንግዲህ የተሰራው በአንድ በኩል በመንግስት ድጋፍ ነው፣ በሌላ በኩል ደግሞ እዚህ አካባቢ ያሉ ነዋሪዎችም ከፍተኛ የሆነ የእንክብካቤ ስራ ይሰራሉ ማለት ነው እና በዛም የመጣ ውጤት ነው ማለት ነው። ሀረሪ ክልል ላይ ያለን ትልቁ ሀብት የጀጎል ግንብ ነው። ጀጎል ራሱ ነው። ጀጎል እንግዲህ ስንመለከተው በዓለማችን ካሉ ትልልቅ የቅርስ ከተማዎች ማይተናነስ ሀብት ነው ያለው። ለምሳሌ እንደ ዛንዚባር፣ እነ ማራኪሽ፣ እነ ኪውቤክ፣ እነ ናንጂንግ ከተማዎች በአብዛኛው ከሀረር ጋር በጣም የሚቀራረብ የሆነ፣ ተቀራራቢ የሆነ የከተማ ቅርስ ባህሪ ነው ያላቸውና ሀብቱ በጣም ትልቅ ሀብት ነው፣ ግን እስካሁን አልተጠቀምንበትም። ስለዚህ ዋናው ዓላማ ብለን አሁን የያዝነው ጀጎልን መልሶ ማልማት አለብን። ዓለም አቀፍ ቅርስ የሆነውን የጀጎል ግንብና ውስጥ ያሉትን አጠቃላይ ይዘቶች እንደገና መልሰን ማልማት አለብን። መልሰን ደግሞ ማልማት ስንል ቅርስና ይዘቱን ታሪኩን በጠበቀ መልኩ ማለት ነው። ይህ እንግዲህ ለማድረግ ሁለት ዓላማዎች ይዘን የተነሳ ነው። የመጀመሪያው ዓላማችን ስፍራውን ለነዋሪው ምቹ ማድረግ፣ ሁለተኛው ዓላማችን ደግሞ ለጎብኚዎችና ለቱሪስቶች ደግሞ ሳቢና ማራኪ ማድረግን የያዘ ነው ማለት ነው። በተለይም በቅርብ ጊዜያት የነበረውን አጠቃላይ ሁኔታ ስንመለከተው የቆሻሻ ሁኔታው፣ የህገወጥ ግንባታ ሁኔታ፣ የህገወጥ ንግዶች እና አጠቃላይ ሲመለከት ለነዋሪውና ለጎብኚው ይሄ ነገር ሊሰራ አይችልም፣ ሊሳካ አይቻልም የሚል አስተሳሰብ ነበር ማለት ነው። ግን እውነቱን ለመናገር በከፍተኛ ቁጭትና የእይታ ለውጥ በማድረጋችን አይቻልም፣ አይደፈርም የተባለውን ነገር ማሳካት ችለናል፣ ተችሏል ማለት ነው። ከዛ በኋላ እንግዲህ አንዳንድ ሰዎች በሚዲያ እንዳየነው ከሆነ ይሄ ሀረር አይደለም፣ ኢትዮጵያ አይደለም፣ ቱርክ ነው የሚሉ ነበሩ፣ ሞሮኮ ነው የሚሉ ነበሩና በተለይም በሚዲያ ያዩ ሰዎች ሲወራረዱ ነበር እና በተጨባጭ
አሉ፣ የቅርስ ቦታዎች አሉ፣ ጥንታዊ ዋሻ አለ፣ ሌሎች የቅርስ ቦታዎች አሉ። ከሀረር ጋራ እድሜዋ የማያንስ ኮሮሚ፣ ኢማመርዲን የሚባሉ ቦታዎች አሉ። እነኛንም ለትውልድ ለማስተላለፍ ቅርስነታቸውን ጠብቆ የመስራት ሰፊ ስራዎች ይጠብቁናል። እነኛንም እንሰራለን በቀጣይነት።
ይህን ስራ ሰርቷል ማለት ነው። ስለዚህ ለዚህም ከፍተኛ የሆነ ምስጋና ይገባል። በክልላችን መንግስት ስም ላቅ ያለ ምስጋናና አክብሮት አቀርባለሁ። ቀጣይ ደግሞ ይህን ማስቀጠል አለብን። የተጀመረው ስራ እንግዲህ ሀረርን ትልቅ የነበራትን ስም፣ ሀረርን ሊመጥናት የሚችል ስም እንደገና አግኝታ የሀገራችን ዋና ዋና ከተማ ከሚባሉት መካከል አንዷ ሆና ታሪኳንም ቅርሷንም ጠብቃ ያደገች የለማች ሀገር እንድትሆን እንግዲህ በጋራ እንስራ የሚል ሀሳብ አለኝ። ይህን ደግሞ ካደረግን ሁላችንም ተጠቃሚ እንሆናለን። ስለዚህ በቀጣይ ጊዜያት በመንግስት በኩል አስፈላጊው ስራ ይሰራል። ህዝባችንም እንግዲህ አስፈላጊውን እገዛና ድጋፍ እንዲያደርግ በዚህ አጋጣሚ ለመጠየቅ እፈልጋለሁ።
አሁን ላይ ሐረር ለቱሪስት የበለጠ ምቹ ሆናለች። ሐረር የዓለም ቅርስነት ስታገኝ ባላት ሰዋዊ እሴትም ዓለም አቀፍ እውቅና ተችሯታል።